ምንድን ነህ?
ሰይጣን አልኩ እንዴ!
ትቆጣለህ ደግሞ?
ለምን አልቆጣም? ወጣ እያልከኝ ልወጣ አይደል እንዴ?
ከባሏ ስታጣላታለህ?
ኧረ አይደለም፣ በቃ ብቻዋን ነው የምትኖረው። አከላከየ እኔ ነኝ አብሬ የምኖረው።
አንተው ነበር?
አዎ።
ለምን?
አዎ በቃ አሳድጌ አሳድጌ ታዲያ ምን ትፈልጋለህ? በቃ በቃ አልኩ። በቃ ለምን አትተወኝም?
ለምንድን ነው ያላገባቸው?
እኮ ነው ይሄ ነው ጨቅጭቆ ጨቅጭቆ የመጣ።
ለምን አላገባቸው?
በቃ እኔ ነኝ አብሬ የምኖረው አልኩህ እኮ፣ አብሬ እኔ ነኝ የምኖረው። በቃ።
አንተ ነበር?
ደልሞቲ በሱዳን መተት አለን። በሱዳን እኛ በሱዳን እኛ በህይወቷ ገብታ ምስቅልቅሏን ያወጣ ነው። እኛ የታባቷና ልጆቿም እንዳይማሩ እንዳይታዘዙላት።
ጥርሷ ምንድን ነው ያደረከው?
ጥርሷን አሰከርኩና አረቄዋን አስጠጥቼ አስጠጥቼ አረቄዋን አግቼ አግቼ እዛ ሄዳ እዛስ ጎረቤት ሲጣላ አውቄ አገናኘሁኝና ጥርሷን በመስኮት እኔ አውቄ ጥርሷን እርግፍ ሌላ አረቄዋን አስጠጣሁና ጥርሷን እርግፍ እንድትሆን አደረኳት።
አስክረ ማለት ነው።
አስክሬ አባቷና።
ለምንድን ነው የምታጠጣት?
እንዴ እኛ ምንሳችን እንድናባላት ከሰው እንድናፋጃት እሱን ካልቀበሰች ጭንቅላቱ አይሰራም።
ሰይጣን አጋንንት ነው።
የሰው ነኝ የሰው።
የእሷ?
የሰው የሰው የሰው።
የራሷ ነው። እናትና ልጅ ናቸው። አብረን የተወለድከው?
አብረን የተወለድኩት።
እሷ ነው የተወለድከው? ተንበርከክ። ይህንን ይመስላል እንግዲህ። ይሄ ልባቸውን ትንሽም ቢሆን ልባቸውን ወደ ቤተ እግዚአብሔር መለስ ስላደረጉ ሰዎች የሚታይ ክስተት ነው። ያ እዛ ክርስቲያን ነኝ ብሎ ደግሞ ራሱን ኮፍሶ የሆነች ነገር እንደዚች እንትን ይልና ትንሽ ትንሽ ይመላለስና ከዛ በኋላ ከኔ ውጪ ላሳር የሚለው ዲያብሎስ ደግሞ አለ። እዛ ቤተ እግዚአብሔር የገቡ ዲያብሎሶች ጥቂቶች አይደሉም። ማለት በኩራት፣ በትዕቢት፣ በእልህ ከኛ በላይ አዋቂ የለም በሚል መንፈስ ራሳቸውን ከፍ አድርገው የመንግስተ ሰማይ ልጆች አድርገው እንዲህ እንደ መናፍቃኑ የመናፍቃኑ አለ አይደል? ጌታዬ በቃ ተዋህዶኛል ብሎ እንደሚሉ እንደዛው አይነት አለ። አሁን በመጽሐፍ ቅዱስ ውስጥ አንዱ ፈሪሳዊና አንድ ቀራጭ ሊጸልዩ ወጡ ይላል። ያ ፈሪሳዊው ጣቱን እየቀሰረ በሌላው ላይ እንደዛ ሰው ያላደረግከኝ እያለ ጸለየ። እነዚህ ሁለት ሰዎች አያችሁ ተስማምተው አልጸለዩም። ሁለት ናቸው፣ ግን ሁለቱ እንኳ መስማማት አልቻሉም። አንዱ ራሱን ከፍ አደረገ፣ አንዱ እኔ ኃጢአተኛ ነኝ እያለ ደረቱን ይደቃ ነበረ። ራሱን ከፍ ያደረገው ተዋርዶ ሄደ። ራሱን ዝቅ ያደረገው ግን በረከቱን፣ ስጦታው፣ ምሕረትን ተሸክሞ ሄደ እና ቤተ ክርስቲያን ከሁለቱ አንዱ ፈሪሳዊ ነው ማለት ነው። ከሁለት አንዱ ለምን? ያ መጽሐፍ ቅዱስ የሚነግረን ይሄንን ነው። በከፍታ ውስጥ እግዚአብሔር የለም፣ በመንበርከክ ውስጥ ነው ያለው። ስለዚህ አጋንንት አብሮን እየተወለደ የኖረበት ሕይወት ውስጥ በጎ ነገር አይጠበቅም እኮ። አይነ ጥላ ሰይጣንና አጋንንት ነው።
ሰይጣን።
ሰይጣንና አጋንንት ነው።
አጋንንትም ሰይጣንም ነን።
ስንት ናችሁ?
68 ነን።
68።
የቀጠቀጠ የቀጠቀጠች ሁለቱን አሸኘችን።
ስንት ናችሁ እዚህ?
መተትም አለን፣ መተትም አለን።
እኮ ስንት ናችሁ?
አምስት ነን። አንድ ላይ ተሰቃይተናል። ፍታን ፍታም፣ ይሄን ነው የምፈልገው።
ትሄዳላችሁ አትሄዱም?
እንሄዳለን። እሄዳለሁ፣ እሄዳለሁ።
ተዘጋጅ። ቧጥና ውጣ ከሰውነት ውስጥ ቶሎ በል። አፍ ላይ ውጡ። እናትና ልጅ አብረው ይጮኻሉ። ምኗ ላይ ነው ያለው አንተ?
ሳምቧ ላይ ነኝ። ራሽ ስትነሳ ሳምቧ ላይ ጠባሳ እያረኩባት እንጀራን ዝግት ስትማር ትምህርቷ ላይ እየገባ ትምህርቷን ዝግት አረኩባት።
በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
አትጠጪ፣ አንቺም ሰካራም ነሽ እኮ።
ኧረ አልሰክርም። እኔ ምንንም አላውቀው ነበር። የስራ ሰው ነበርኩኝ። የስራ ሰው ነበርኩኝ።
አትሰክሪም?
አይ መስከርማ ምን አደርገዋለሁ? ምኑን አውቀዋለሁ? በይ በይ ይለኛል። ተጆሮ ግንዴ ላይ በይ በይ ይለኛል። በይ በይ ይለኛል።
ጠጪ ጠጪ ልሽ።
ኧረ እንደው ምኑንም አላውቀውም። እንደው እሷም አትጠጪ ትላለች። እሷም እንደው በቃ ስትበሳጭ ስትበሳጭ ውጤቷም ተበላሸ። ከዛ በታች ሆነችብኝ እንደው።
ይኸውልህ እናት ላይ ቁጭ ብሎ እንዲህ አይነት ችግር ይፈጥራል። እናት ላይ ቁጭ ብሎ ልጅ ይወልዳል አብሮ። በሰው የሰው የሰው ስጋ፣ በመንፈስ የመንፈስ የክፉ መንፈስ ከነፍስ ጋር ተዋህዶ አብሮ ይወለዳል። ስንት ነፍስ ይሆናል ማለት ነው? ሁለት ነፍስ።
ለእኔ ስትሆን እናንተ ይዛችሁ ቅዱስ ሚካኤል እመቤቴ ግን እንደው
በይ በርች በርች ነ።
አሁን እግዚአብሔር ይመስገን፣ ለቅዱስ ሚካኤል ክብር ምስጋና ይግባው። ከሰው እኩል ሆኛለሁ። ትምህርቴን መማር አልችልም ነበር። ሳጠና መጥቶ ያንቀኝ ነበር፣ ያፍነኝ ነበረ። ትምህርቱ አልሳካልኝ ሲል አረብ ሀገር ሄዳለሁ ብዬ process ሲጀምር እሱ ላይ ደግሞ ራጄ ላይ በሌላ ጊዜ normal ሰው ነኝ። ራጄ እጄ ስነሳ በሽታ ጠባሳ ምናምን ሳምባሽ ላይ ምናምን እያሉ ይመልሱኝ ነበር። አሁን ለእግዚአብሔር ክብርና ምስጋና ይግባው። ለእሱ የሚሳነው ነገር የለም።
እሺ አንተ ምንድን ነህ?
ሰይጣን አልኩ እኮ፣ ስንቴ ነው የምትጠይቀኝ?
የምን ሰይጣን ነህ?
ሰይጣን የመተት ሰይጣን ነኝ። ልቀቀኝ። መተት ነኝ አልኩ።
ምን አድርጋ ነው የተባልከው?
ሰርታ እንዳትበላ አርጋት እግሯን የሰውነቷ እየተዘዋወርኩ ነው ያለሁት።
ለምን ነው የምትዘዋወረው? ምኗ ላይ ነው ያለው?
እግሯ ላይ እና ጎኗ ላይ።
የት ጋ ጎን?
እዚህ ላይ እና እዚህ ነው ያለሁት።
በል ውጣ ታዲያ፣ ቧጥ ነው ቶሎ ቧጥ ነው ውጣ ቶሎ። አታስኬዳትም?
አዎ አዎ።
እንዴት ነው የምታስኬዳት? ያሳይ።
ከስኩ ነው።
ሂድ።
ይንቀጠቀጣል። ከፈለክም እንደዚህ።
ትሄዳ እየተንቀጠቀጥክ ስትሄድ እንደዚህ ነው።
አዎ።
ሂዳ እስቲ ወደዛ። እንዴት ነው የምታስኬደው?
አዎ።
ሂድ እስቲ ወደዚህ ሂድ። እህ እንዴት ነው የምታደርገው?
አሁን ደግሞ እዚህ ስር ነው ያለሁት። ቀደም ከግንባሯ ላይ ተነስቼ ጎኗ ላይ ገብቻለሁ። በቃ እንሂድ። በቃ።
ስንት ዓመት ነው ከገባ?
ቆይቻለሁ። ከልጅነቷ ጀምሮ ነው። በቃ እድሏን ስንክልክልክልክል ሰርታ እንዳትበላ እማታለሁ። ስራ ስትይዝ አልወድም። ስራ ላይ ስትሆን አማታለሁ።
ምን ትሰራ ነበር?
ትሰራለች። አሁንም እንዳትሰራ ብዬ ነው።
ምንድን ነው የምትሰራው?
ስራ ትሰራለች አለ ስራ።
እኮ ምንድን ነው የምትሰራው?
የመንግስት ስራ ትሰራለች። መንግስት ስራ ትሰራለች። እንዳትሰራ ከስራ እንድትቀር ነው የምናሰናክላት።
ተልከው ነው ወይስ እንዴት?
አዎ ተልኬ ነው።
እና እዚህ ጋር ወዴት ትሄዳለህ?
ወንድሟ ነው እኮ እየጎተተ ያመጣኝ። አምጣውና።
የት አለ ወንድሟ? ጥራት።
ያለው እዛ ውስጥ ነው ያለው።
ጥራዋ።
እና አንተን አይደል ጨቅጭቀህ ጨቅጭቀህ ያመጣኸኝ።
ያመጣኸኝ አይደለም፣ ጥራው ስሙን።
ማማሽ።
ከባሏ ስታጣላታለህ?
ኧረ አይደለም፣ በቃ ብቻዋን ነው የምትኖረው። አከላከዬ እኔ ነኝ አብሬ የምኖረው።
አንተው ነበር?
አዎ።
ለምን?
አዎ በቃ አሳድጌ አሳድጌ ታዲያ ምን ትፈልጋለህ? በቃ በቃ አልኩህ። በቃ ለምን አትተወኝም?
ለምንድን ነው ያላገባችው?
ይሄ እኮ ነው፣ ይሄ ነው፣ ይሄ ነው ጨቅጭቆ ጨቅጭቆ ያመጣኝ።
ስማ፣ ለምን አላገባችው?
በቃ እኔ ነኝ አብሬ የምኖረው አልኩህ እኮ፣ አብሬ እኔ ነኝ የምኖረው። በቃ።
አንተ ነበር?
አዎ በቃ አዎ አልኩህ። በቃ ለምን አትተወኝም? በቃኝ። እሺ ልሂድ። በቃኝ በቃኝ።
ይህን አልዘመን ሄደህ ቆይተህ ትሄዳለህ።
አዎ አንገበገብከኝ እኮ ከሳምንት ሙሉ በቃኝ። ይሄ ነው ይሄ ነው ይሄ ነው ጨቅጭቆ።
እንዴት ነው? ና ወደዚህ።
በጣም ነበር የሚያሰቃያት። በቃ መሄድ አትችልም። አሁን አንድ ወር ስራ አቋርጣ ቁጭ ብላ ነበር ቤት። አንዴ እግሯን አንዴ ሆዷን ይላታል። ሆስፒታል እንሄዳለን፣ ምንም ንጹህ ነሽ ነው የሚሉት። የማይሆን መድኃኒት ያዛሉ። ግሉኮስ ተኛለች፣ ተውጣለች። በቃ ስቃይ አየን እና ነይ እንሂድ እዚህ ስላት አልሄድም። አሁን ባለፈው ሳምንት ይዣት መጣሁ። በቃ እኔን ነው መስደብ። እዛ ይዛኝ ሄደ።
ስነ ስርዓት ያዛት። ስነ ስርዓት ያዝ። በል ተዘጋጅ። ቧጥ ነው ውጣ። ቶሎ በል አፍ ላይ አጋንንት ነህ ሰይጣን?
ሰይጣን አልኩህ እኮ።
ተዘጋጅ። አፍ ላይ ሁን እኮ አልኩህ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም ወደ ሲኦል እገባለሁ።
ወደ ሲኦል እገባለሁ። ቶሎ ሰባት ጮህ ነው። እግዚአብሔር ይገስጽ።
ምንድን ነው? ምንድን ነው?
ምንድን ነው?
አዎ በስመ አብ።
ትቃጠላለህ ገና። ምን ውስጥ ነው መጣ? ና ወደዚህ ና። ስነ ስርዓት ያዛ።
ምን ነው?
ምን ነው?
ምን ነው?
እንዴት ምን ነው?
በስመ አብ።
በስመ አብ ምን ነው? ምን ሆንሽ?
ምን ሆኜ ነበር? ምን ሆኜ ነበር?
ጠይቂያቸው እነሱ።
ወይኔ ጉዴ! ምን ሆኜ ነው? በቃ እሺ አባ በቃ ልሂድ። ምን ሆኜ ነው? በቃ በስመ አብ።
እግርሽ እስቲ አይ ደህና ነው?
ደህና ነው ወይ? ወልቆ ነበር፣ ወልቆ ነበር፣ ያስነክሰኝ ነበር።
እስቲ አሁን አለ?
አሁን እስቲ ቆይ
ሩጭበት እስቲ በዚህ ኃይለኛ ሩጫ ሩጭበት። ቶሎ ፈጠን በይ ሩጫ ታዲያ እ እስቲ ቀሚሱ ወደ ላይ አድርጊና አንዳንዶች በግድ ነው ወደዚህ የሚመጡት። በግድ ከመጣችው አንዷ እሷ ናት። እዚህ ጋር ሶስት ነገር አለ። አንደኛው የመንፈሱ ተጽዕኖ፣ ሁለተኛው የራሳችን ደግሞ እገዛ፣ ሶስተኛው በጎ በጎ በሆነ አቅጣጫ ውስጥ ቆሞ አለመኖር፣ በጎ የሆኑ በጎ በሆነ ሀሳብ ውስጥ አለመኖር፣ በጎ በሆነ ሀሳብ ውስጥ አልኖር ብለው የመንፈሱ ገዥነት እያለ ከሆነ መጥተው ተይዞላቸው ይቀራሉ። በጎ አይደሉም። እነዚህ ጥሩ አይደሉም። ራሳቸው ጥሩ አይደሉም። እነዚህ መጨረሻ ላይ በደንብ ተመተው ይመጣሉ። የዛን ጊዜ ውጣ ቢባል አይወጣም፣ አብቅቷል። ምክንያቱም በጎነት በራሱ እገዛ አለው። መቀበልና ምክርን መስማት በራሱ አንድ ሌላ ኃይል ይሆናል። ስለዚህ እሷ በጎ ነገርን ልትፈልግ ትችላለች፣ ግን በገዥነት መንፈስ ውስጥ ስላለች አሁን ልክ በሚወጣበት ጊዜ ራሷ ስትመለስ ግራ ትጋባለች ማለት ነው። እና ብዙ ብዙ ጊዜ ገዝቷል። እሺ አለ እግርሽ?
አይ ደህና ነኝ፣ አሁን ደህና ነኝ።
ሰላም ነው?
አዎ።
በግድ ነበር የምትመጣው?
በግድ ነው የምትመጣው። አልመጣም ብላኝ ነበር ብዙ ጊዜ ሰው ጋር ስለምከታተል ነይ ብላት እምቢ ብላኝ አንድ 2 ወር ሆነ። እሶ ከማቋረጡ በፊት አንድ ቀን አመጣኋት። ከዛ እሶ አንድ ወር አቆሙ። አሁን በግድ ይዣት መጣሁ። ሶስተኛ አሁን ይዣት ስመጣ በግድ ነው የመጣችው።
አንቺ በግድ መምጣት ሌላ ደግሞ ተጨማሪ ነገር ያመጣል። ራስሽ ነው መግፋት ያለብሽ። እስከ ዛሬ ያለው ነገር የአንቺን ጠባይ ነው ይዘሽ የቆየሽው። የአንቺ ጠባይ ብቻውን ደግሞ ዋጋ የለውም።
ሆስፒታል እንጂ ወደዚህ እዚህ አይደለም። እኔ መንፈስ ችግር መሆኑን አውቃለሁ። ነይ ብላት እምቢ አለች። እሷ ሆስፒታል ነው የሚያድነኝ ብላ ሆስፒታል ነው የምትመላለሰው።
ምን ያህል ብር ጨረሽ?
ብዙ ብር ነው፣ ብዙ ብዙ ነው።
ብዙ ብር ጨርሰሽ?
አዎ።
ከሰው እጅ ወደ ሰው እጅ ነው የምንሄደው። እንደዚህ ነው የኛ አሁን የዚህኛው ትውልድ ተፈጥሮ ከሰው እጅ እንደገና መውደቂያውም ሰው እጅ ላይ ነው። እግዚአብሔር እጅ ላይ ለመቆም ከውስጣችን መሰረቱን ነቅሎ መንፈሱ በቃ ሰው እጅ ላይ እንድንወድቅ አድርጎ ቀርጾናል። ይሄም ሌላ ችግር ነው። በይ በርቺ በርቺ፣ በደንብ ጸሎት አድርሽ።
መተት ነው፣ መተት ነው፣ መተት ስራ እንዳይሰራ ዝድግም መተት ነው፣ መተት ነው።
መተት።
አዎ፣ አቤት።
ምን አሁን እኮ ከዚህ ወጣሁ ብላችሁ በኋላ ትገቡበታላችሁ።
አዎ ቆይተናል። ብዙ ጊዜ እንዲህ ተመላልሰን የገባን በጣም ስናስቸግረው ነው ልጁ ያው እንዳይጸልይ እያደረግን እኛንን ስራውን ይዘን።
አሁን ምን ፈለጋችሁ?
ትላንት ነው የታሰር ልንሄድ እንሄዳለን።
እኮ ምን ፈለጋችሁ? አሁን እንሄዳለን።
አዎ እንሄዳለን።
ጫት ታስቅሙታላችሁ?
አዎ እናስቅመው ነበር።
ሺሻስ?
ትቷል።
ሺሻ?
ሺሻ አይወድም። ሺሻ አይወድም። ጫት ነበር ትቷል። እሱን አዎ።
ጫት።
እዚያም ወገቡ ላይ ተቀምጠን እንዲህ ጸሎት እንዳይጸልይ ለማን ነው የምናደርገው? ጸሎት እንዳይጸልይ በቃ ወገቡን ይዘን እንደ እግሩን ይዘን ትቷል፣ ሁሉም ነው ትቷል።
ጫት ለምንድን ነው የምትወዱት?
በቃ ጫት ያው ስራ እንዲፈታ ነው። ስራ እንዲፈታ፣ ስራ ፈቶ ቁጭ ብሎ እንዲቅም ነው። ያው ስራ እንዳይሰራ ነው። ስራ እንዳይሰራ ለማድረግ ነው። ራሱን እንዳይለውጥ ለማድረግ ነው።
ራሱን እንዳይለውጥ እጁ ወደ መሬት።
እንዳይለውጥ ለማድረግ ነው። እሺ።
ስንት ናችሁ?
ሰባት ነው።
ምንድን ናችሁ?
አጋንንት፣ ሰይጣን፣ አዎ ሰይጣን፣ አጋንንት፣ መተቶች።
ሰይጣን፣ አጋንንት፣ መተቶች። ጠቅላላ ስንት ናችሁ?
14 ነው። 14 ነው።
በምንድን ነው የገባችሁት?
በምግብ።
ምን አድርጉ ተብላችሁ?
ያው ስራውን እንዲተውን ስራውን ነው ያዝነው። ስራውን ነው ያዝነው። አመቱ ነው ስራ ከፈታ።
አመት ሆኖታል።
አዎ።
ሲሰራ ገንዘቡን ለምንድን ነው የምታጠፉት?
እናባክናለን። በቃ የት እንደሚያደርገው ማያውቅም።
ምን ያህል ገንዘብ በቀን ታጠፋላችሁ?
ማለት ባገኘው ያገኘውን ነው የምንወስድ። ለመልካም ነገር አናውለውም። ለመልካም ነገር አናውለውም። ያገኘውን ነው የምንወስደው።
ለምንድን ነው የምታውሉት?
በቃ ለሱስ ነው ምናምን ነው የምናደርገው።
የት አለች እህቱ?
የለች።
የት ሄደች?
ብቻውን ነው የመጣው።
ብቻውን ነው የመጣው?
አዎ።
ተመርከክ እስኪ። እሺ አንተስ?
እኔ ቡዳ ነኝ። ቡዳ፣ ሰይጣን፣ አጋንንት።
ተንበርከክ፣ ተዘጋጅ። ና አንተ ተዘጋጅ። ቦጥ ነው ውጣ።
ለመከታተል ነው። ይሄን VCD ውን በማየት ያን በማየት ነው ወደዚህ የመጣሁት ማለት ነው። ከዛ በፊት እኔ የቤተ ክርስቲያን አገልጋይ ነበርኩ፣ ዲያቆን ነበርኩ እና ከቤተ ክርስቲያን ከወጣሁ ቆይቻለሁ ነው። ከቤተ ክርስቲያን ከወጣሁ ቆይቻለሁ። እኔ ለምንድን ነው ያው አንዳንድ እንትን የሚደረገው እንትን ስላልተመቸኝ ርቄ አሁን በእርስዎ VCD ነው ወደዚህ የተመለስኩት።
እንደገና ተመለስ። ሁሉ ከውስጥ አይመችም እኮ፣ ከውስጥ የሚመች አይምሰላችሁ። ክርስትና ወደ ውስጥ ስትገቡ አይመችም። ወደ ውጭ ስትወዱ ደግሞ ዓለም አይመችም። ሁሉም ቦታ አይመችም። የሚመቸው ግን እዛው ውስጥ ሆነህ ስትፋለም ነው። እዛው ውስጥ ሆነህ መታገል ነው። አቅሜ የፈቀደውን ያህል ከእግዚአብሔር ጋር እየታገልክ መኖር እንጂ ከውስጥ አይመችም። ለምን? ዲያብሎስ ከፈተነው አንዱ ጌታችን ኢየሱስ ክርስቶስን የቤተ መቅደስ ጫፍ ላይ አብረው ነው የቆሙት። አስታውሱ። የማቴዎስ ወንጌል ምዕራፍ 4 ላይ አብረው ቆመዋል። አብረው ለጌታ ለአምላክህ ብቻ አምልክ፣ ለሱ ስገድ ተብሎ እግዚአብሔር አምላክህን አትፈታተነው በማለት ከቤተ መቅደስ ላይ አብረው ወርደዋል። ደግሞ ወደ ትልቅ ተራራ የምትሄድ፣ ወደ ገዳም ብትሄድ ደግሞ እዛም አለ። እዛም ደግሞ እንዴት ነው? ትልቅ ተራራ ላይ ወጣውና ይኸው ዓለምን ሁሉ ያለው እዛም አለ። አብረው እዛም ቆመዋል። በእንጀራ በኩል አብረው ቆመዋል። በቤተ መቅደስ በኩል ከጌታ ጋር አብሮ ቆመዋል። በትልቅ በሚታይ ተራራ የክብር ቦታ ላይ አብሮ ቆመዋል። ያልቆመበት ቦታ የለም። በቃ አሁን ስለዚህ በጾም ጊዜ ነው እንግዲህ ያ ሁሉ የተከናወነው። ቆሮንቶስ ትልቅ ተራራ ነው። እዛ ጌታ የጾመበት ዋሻ ትልቅ ተራራ፣ ትልቅ ድንጋይ ካብ ያለበት ቦታ ነው እና እዛ ቦታ ላይ አብሮ ከቆሙ አስበው የትም ቦታ አለ ማለት ነው። ሌላ ቦታ ዓለሙ የራሱ ነው። የዚህ ዓለም ገዢ ብሎታል። ምን አድርገው ነው የተባልከው? አፈዘዝከው?
ያው ፈዞ ስራውን እንዳይሰራ እንትን ያው ስራውን እንዳይሰራ ያው ትዳር እንዳይዝ ያው እንደዛ አድርጌዋለሁ።
ትዳር እንዳይዝ አድርገዋል።
አዎ።
ሰይጣን ቆይታል።
እንግዲህ አይታወቅም ምን ያህል እንደሆነ።
አዎ ይገለባበጣሉ። ያው ትዳር እንዳይዝ ይዟል ማለት ነው። ወጥሮ ነው የያዘው። በል በርታ፣ አንተም እዛ በል ግባ ወደዚችው።
በዚሁ አጋጣሚ አንድ ነገር እንደመጣው አንድ ሶስት VCD ዎች ገዝቼ ለሆነ ሰው አሳይቼ ነበር። ትላንት አንድ እህታችን መጣ እዚህ ተፈውሳ ሄዳለች። VCD ማለት ነው።
አንተ ያሳይሃት
አዎ። እና VCD ው ምን ያህል ለሰው አስተማሪ እንደሆነ በዚሁ አጋጣሚ ለመግለጽ ነው።
በርታ በርታ። ናት ተዘጋጅ። ናት ምንድን ነው ምንድን ነው?
ክፍት ልክፍት ወደ ትምህርት ቤት ስሄድ በቃ ይዤ ያስኩት በቃ ገባሁ።
ሰይጣን አጋንንት?
እኔ ሴጣን።
ስንት ናችሁ?
6000 6000። ትምህርት ላይ ላሰናክል።
ሱሪው ምንድን ነው?
ልብስ ነው፣ ልብስ ፋሽን ነው። ፋሽን አስቀጥሎበት።
ፋሽን ነው።
አዎ።
እሱ ነው ያስቀጠለበት ወይስ ማን?
እሱ ነው ራሱ። አረንጓዴ ቢጫ ቀይ ይደረግበት አለ። አረንጓዴ ቢጫ ቀይ ይደረግበት አለ። አስደረገው።
ፋሽን ነው ታዲያ?
አዎ ፋሽን ነው።
ለምንድን ነው አረንጓዴ ቢጫ ቀይ ያደረገው?
ምን እናቅለታለን? እንዲያምር ነው። ለፋሲካ ነው የገዛው። ለፋሲካ ነው የገዛው። ይሄ አዎ።
ነው? ምን ልታደርገው ነበር?
አደርጓል። ልንገለው፣ ልናጠፈው።
እንዴት?
በቃ በገመድ ሰቅለን ልናጠፈው ነው። እዛው በተኛበት በቃ በእንቅልፍ ልብ ላይ አስነስቶ ልንሰቅለው ነበር።
አንተ ነው የምትሰቅለው፣ እሱ እንዲሰቀል ነው የምታደርገው?
እኔ ነኝ የምሰቅለው እንጂ ግን ቅዱስ ሚካኤል አለ፣ ቅዱስ ሚካኤል አለ አለ እሱ ምን አዎ ምን ታደርገዋለህ?
ቅዱስ ሚካኤል አለ። ግባ። እሺ፣ በኢየሱስ ክርስቶስ ስም፣ በኪዳነ ምሕረት ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን። ድምፅ አልሰማሁትም። ቶሎ ሰባት ጮ ነው ቶሎ። አናት
ቅዱስ ቅዱስ
ቅዱስ አይ ቅዱስ
ያለችው የእሷ ልጅ ነው ይሄ። ሲኪኒ ቁጥር ያለ በጣም ቁጥር ያለ የእሷ ልጅ።
1,000 ብር ንስላሴ 1,000 ብር።
1,000 ብር የት አለ?
ዛሬ እመጣለሁ።
ዛሬ ሂጂ በይ ሂጂ፣ ውረጅ፣ በኋላ ታመጫለሽ።
ልጅ ልጅ ልጅ።
እሺ እሺ፣ 1,000 ብር ለስላሴ ደስ ብሎኛል ነው የምትለው። እሺ እሺ፣